Hello, hi፣ ጤና ይስጥልን፣ እንዴት ናችሁ? ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ደግሞ ምን መሰላችሁ? የአዜፋ አሰራር ነው። በጣም ቀላል ነው። ምን ምን እንዳሉኝ እገልጻለሁ። እዚህ ጋር ያሉት ነገሮች ሽንኩርት አለኝ፣ በደቃቁ የተከተፈ ሽንኩርት አለኝ። እዚህ ጋር ደግሞ ቃሪያ አለኝ፣ ጨው አለኝ። ሽንኩርትና ቃሪያችሁን ደቀቅ አድርጋችሁ ከተፉ። ዘይት አለኝ፣ olive oil ነው የተጠቀምኩትኝ። እዚህ ጋር ደግሞ የሎሚ ውሃ አለኝ። እዚህ ጋር ይኸውላችሁ ምስሩ በደረቁ ማለት ነው። እዚህ ጋር ደግሞ ቀቅዬው ነው ያለው። እነዚህ ናቸው። እዚህ ጋር ምን አለኝ መስላችሁ? English mustard ነው ያለኝ። እሱ ነው ያለኝ። የኢትዮጵያን ካገኛችሁ መልካም፣ ካላገኛችሁ ግን English mustard ተጠቀሙ። እሱ ነው ወደኛ ወደ ኢትዮጵያን እንትን ይመሳሰላል፣ ይቀርባል ማለት ስትጣሙ ራሱ እንደኛ ባይሆንም ግን ያ ጥንካሬ ያለው። ሌላ mustard ከምትጠቀሙ English mustard ተጠቀሙ። እሱን ነው የተጠቀምኩትኝ። አሁን ወደ አሰራሩ ደግሞ እንሄዳለን። እሺ ተመልካቾቼ፣ ምን ታዘጋጃላችሁ መሰላችሁ? ንጹህ ሳህን ታዘጋጃላችሁ። ከዛ ምን ታደርጋላችሁ? ዘይቴን olive oil ነው የተጠቀምኩት ብያችኋለሁ። ከዛ ደግሞ እዚህ ጋር የ English mustard ነው የተጠቀምኩት እኔ። ሰናፍጭ የኢትዮጵያ ካላችሁ መልካም፣ ከሌላችሁ ግን የ English mustard ተጠቀሙ። እሱ ነው እንደ ኢትዮጵያ ጣዕም አለው። እንደ ኢትዮጵያም ባይሆን ጣዕሙ ደስ ይላል። እሱን ተጠቀሙ። ከዛ ሎሚውን እንጨምራለን። ከዛ ይህንን ድብልቅ እናደርጋለን። ዱቄቱ ቢሆን ደስ ይላል፣ የኛ ማለት ነው። የኛ ሰናፍጭ አሁን ዱቄት ሲሆን እንዲህ እንዲህ ስታደርጉ ድብልቅ ይላል። ይሄ ግን ዱቄት ስላልሆነ በደንብ መምታት አለባችሁ። ድብልቅልቅ ማድረግ አለባችሁ። በደንብ መምታት አለባችሁ። ከዛ ደግሞ ጨው እንጨምራለን። ከዛ ጨዋችንን በደንብ እንደባልቃለን። አያችሁ። ከዛ ሌላውን ደግሞ አብረን እናያለን። ቃሪያ እንጨምራለን። ሽንኩርታችንን እንጨምራለን። ከዛ ሽንኩርታችንን እንደባልቃለን በደንብ አድርገን። በጣም ቀላል ስራ ነው። በጣም ትወዱታላችሁ። ሰናፍጭ ካላችሁ ይመረጣል። የኢትዮጵያ ሰናፍጭ ካላችሁ እሱ በጣም ደስ የሚል ራሱን ጣዕሙን ይዞ ይመጣል። ከሌላችሁ ግን English mustard ተጠቀሙ። ከዛ ምን እናደርጋለን? ቅድም የቀቀልነውን ስራችንን በደንብ መዳጥ አለብን። ድብልቅ አድርገን እንድጠዋለን። ተጠቅማችሁ በቃ መመገብ አለባችሁ። ይሄ ማደር የለበትም። ማደር ካስፈለጋችሁ ደግሞ ሎሚ በደንብ ጨምሩበትና በንጹህ ዕቃ አድርጉ። በቃ አሁን ይሄንን እንደዚህ አድርገን እንመገባለን ማለት ነው። በደንብ ድፍጥጥ አድርጉት። እንደዚህ በደንብ አድርጋችሁና እንደዚህ አድርጋችሁ በቃ በጣም ምርጥ ቪዲዮ ነው። ይሄ ነበር የዛሬ ቪዲዮ። በጣም አሪፍ አዜፋ ነው። እንደነገርኳችሁ ካገኛችሁ ሰናፍጭ የኢትዮጵያ ተጠቀሙ፣ ካላገኛችሁ English mustard ተጠቀሙ። በጣም አሪፍ ቪዲዮ ነበረ። በሌላ ቪዲዮ እስከምንገናኝ የዛሬ የአዜፋ አሰራር ነበረ። ቻው።